የኦሮሞ ሕዝብ በነጎድጓድና ጎርፍ ከታጀበው ደግሞም ከጠነከረው የጎርፍና የዝናብ ጊዜ ወደ ንጋት፣ ወደ ብርሃንና ሰላማዊ ጊዜ መሸጋገርን ዘመንን እንደ መቀየር ትልቅ ቦታ ይሰጧል። እንኳንም አሸጋገርከን ሲል በኢሬቻ በዓል ወንዝ ወርዶ ወደ መልካው ዘልቆ እርጥብ ይዞ አነጋሃለን ሲልም ፈጣሪውን ያመሰግናል። እናም ኢሬቻ የምስጋናና የመጪ ጊዜ መልካም መመኛ ከገዳ የተመዘዘ የባህል አንጓ ክብረ በዓል ነው። ይኸው በዓል ዘንድሮ አከባበሩን በመዲናችን አዲስ አበባም ያደርጋል። የተዘነጋን እንደገና በማንሳት ወደ ቀደመ ጠንካራ እሴት በመመለስ ሂደት የሆረ ፊንፊኔ ታሪካዊ ዳራን የታሪክ ጥናት ባለሙያው አቶ አለማየሁ ኃይሌ ያነሳሉ።
ቦታዋን የኢሬቻ ቦታ ጥንት ሆራ ፊንፊኔ እንለዋለን። በአሁኑ ሰዓት ፍልውሃ አካባቢ ማለት ነው። ሆራ ነበረ። እዛ አካባቢ ትልቅ የተኛ ውሃ ነበረ ከዘመናት በፊት ማለት ነው። እዛ አካባቢ የጉለሌና የገላን ኦሮሞዎች በጋራ ሆራው ላይ እንትን ያካሂዱ ነበረ፣ ኢሬቻ ያካሂዱ ነበር። ኦሮሞ በየደጁ በየመልካው ከጥንት ጀምሮ ያካሂድ ነበር። ዛሬ ኢሬቻ እንደ ዛሬው ገኖ አይውጣ እንጂ በየቀዬው በየደጁ ሁሉ ሆራውን እና ወንዙ ላይ ሁሉ እንትን ያካሂዳል፣ የኢሬቻ በዓል ያካሂዳል።
በዩኔስኮ በዓለም ቅርስነት ከተመዘገበው ሀገር በቀሉ የገዳ ስርዓት የሚቀዳው ኢሬቻም ሀገራችን ኢትዮጵያ እንደታደለቻቸው ትልልቅ ብርቅዬ እሴቶችና አስደናቂ በዓላት አንዱ ነው። ሌሎች መሰል ግዝፈት ያላቸው በዓላት በመዲናችን መከበር ያላቸውን ፋይዳ የሚያነሱት ምሁራን ትስስርን ከማጠናከር፣ ከማየት፣ ከመሳተፍ ከሚቀዳም ጠንካራ ትውውቅ ከህብረ ብሔራዊነት መጉላት ጋር ያስተሳስሩታል። በአዲስ አበባ ዩኒቨርሲቲ የቱሪዝም ልማት ረዳት ፕሮፌሰር ዶክተር ሽፈራው ሙለታም።
እሬቻ ማለት ምንድን ነው የሚለውን ለማየት ለሌላው ሕዝብም ጥሩ አጋጣሚ ነው ብዬ ነው የማስበው። የህዝቦች interaction፣ እርስ በርስ ያላቸውን ግንኙነት የሚያጠናክር፣ አንዱ የአንዱን ባህል እንዲያውቅ የሚያደርግ። ለምሳሌ የአሸንዳ በዓል እዚህ ሲከበር ትግራይ ድረስ ለመሄድ ባልችል እዚህ ሲከበር አይቼ የአሸንዳ በዓል ምንድን ነው የሚለውን የትግራይን ህብረተሰብ የማውቅበት ይሆናል። የህዝቦችን አንዳችን አንዳችንን እያወቅን የኢትዮጵያን ህብረ ብሔራዊነት እያሳየን የምንሄድበት ነው የሚሆነውና ይህ እንደውም መጠናከርና መከበር ያለበት ብዬ ነው የማስበው።
በዓሉ በሰፊው የገዳ ስርዓት ስር የኦሮሞ ሕዝብ ማንነትና ባህሉን ሲገልጽበት የኖረ ነው። ብዝሃነት ባለበት ሀገር ሌሎች ብሔር ብሔረሰቦችም የሚኮሩበትን በኢትዮጵያዊ ማንነት ውስጥ በተቀመጠም የባህል መገለጫ በዓላትን አክብረዋል፣ እያከበሩም ናቸው። በዚህም እርስ በርስ የመተዋወቅ ዕድልን ፈጥሮላቸዋል። ኢሬቻም በአዲስ አበባ ሲከበር ኦሮሞ ከሌላው ኢትዮጵያዊ ጋር ይበልጡን የሚተዋወቅበት በዓል ነው። የታሪክ ጥናት ባለሙያው አቶ አለማየሁ ኃይሌ እንደሚሉት
የኦሮሞ ህዝብ እንደ ማንኛውም የኢትዮጵያ ህዝብ አካል ሆኖ ባህሉን እዚህ ጋር ማክበር ይችላል። ሌሎችም ገና ያከብራሉ። ፊቼ ጨምበላላም እዚህ መጥቶ ሊያከብር ይችላል፣ አይከለከልም። ባህሉን ለኢትዮጵያ ህዝብ ማሳየት አለበት። በወላይታ ማካ እዚህ እኮ አሉ ማህበረሰቦቹ ኢትዮጵያኖች ናቸው እኮ፣ እነሱም እዚህ መጥቶ ቢያከብሩ ህዝቡ ይቀበላቸዋል፣ ደስ ይለዋል። ለምን መተዋወቅ አለብና። አልተዋወቅንም እኮ፣ እየተሳደብን ነው የኖር ነው። አንዱ አንዱን እየገፈተረ ነው የኖረው። እንተዋወቅ፣ በቅድሚያ እንዋደድ። ለመዋደድ እኮ ባህል ትልቅ value አለው ባህል።
ሌላው ከበዓሉ መከበር የሚቀዳው በምሁራኑ እይታ የባህል መስተጋብር ነው። በዚህ በዓል ሰዎች አብረው ሲያመሰግኑ፣ አንድ ላይ የመሆን እድልን ሲያገኙ ነገሩ ከግለሰቦች ግንኙነት ተሻግሮ የባህል መስተጋብርን ይፈጥራል። በምሳሌ የሚያስረዱት ምሁራኑ በበዓሉ መከበር የሚፈጠርን ባለብዙ መልክ መስተጋብር ይበልጥ መተዋወቅና ይቅርታን ያነሳሉ።
አንድ practical example ልንገርህ። ፊቼ ጨምበላላ ባለፈው ግንቦት ማለቂያ ላይ አዋሳ አክብረን ነበር። የተለያዩ አይነት ብሔረሰብ መጥተው በአብዛኛው የኦሮሞ ምን ያህል ውስጣችን feeling እንደነበር እንዲህ ብዬ አልነግርህም ማለት ነው። የወላይታ ወንድሞቻችን መጥተው ከኛ ጋር ሲያከብሩ ከነሱ ጋር የሚኖር interaction፣ የአላባ ወንድሞቻችን መጥተው ሲያከብሩ እንዴት ያለ ደስ የሚል ማለት ነው።
አብዛኛው ኦሮሞ በብዛት የሌለበት ቦታ የለም። እንደ ሀገሪቷ ዜጋ ሁሉም ቦታ ተሰራጭቶ ነው ያለው። በብዙዎቹ ክልሎች ጋራም ወሰን ነው ይታወቃል። የበለጠ ግን ይቀራረባሉ። በዚህ በዓል ምክንያት የበለጠ ይተዋወቃሉ፣ የበለጠ ይግባባሉ። ስለዚህ አብሮ ለመኖር ትልቅ ምንጭ ነው ማለት ነው በጋራ ፈጣሪ ማመስገንም። እንደውም በጋራ ፈጣሪ ስታመሰግን በኦሮሞ ባህል መሰረት እጅ ለእጅ ትያያዛለህ። ወደ ፈጣሪ ምስጋና ልናቀርብ ነው፣ ተያያዙ ነው የሚባለው። እንደዚህ እጅ ለእጅ እኔ አንተን ያዝኩ እዛ አንተን ጠልቶ ከሆነ ከልብ ይቅር በል ይባላል። ወደ ፈጣሪ ስትቀርብ ቂም ይዘህ አይደለምና እጅ ለእጅ ተያይዘው ቂም ከልብ አጥፍተህ ነው ፈጣሪ ማመስገን የምትጀምረው።
ምሁራኑ እንደሚሉት በዓሉ በእርስ በርስ መተዋወቅ ይበልጥ ሀገራዊ መግባባትን የሚፈጥር፣ አብሮነትን የሚያሰፋ፣ የሌላውን የኔ ብሎ እስከ መጥራት የሚያደርስ አይነት አሉታዊ ሚናን የሚጫወት፣ ውበቱንና ጠቃሚ እሴቶቹን ለማየት ብቻ ሳይሆን በቅርበት ለመገንዘብ የሚረዳ ነው። በአንዳንድ ወገኖች የሚሰጠው የፖለቲካ ትርጉም አይመጥነውም የሚሉት ምሁራኑ ኢሬቻም ፖለቲካን የማይፈቅድ ከፖለቲካ መፈጠርን በፊት ያለ መሆኑን ያስቀምጣሉ። የላቀው ሚናው በዚሁ ምክንያት ደብዝዞ መታየት እንደሌለበት በማንሳት
የገዳ ስርዓቱ የእርቅና የሰላም የምስጋና በዓል ብቻ የሚተላለፍበት ነው። መሰዳደብ፣ መገፋፋት የፖለቲካ አጀንዳ የሚካሄድበት ቦታ አይደለም። ለዚህ ነው እጅ ለእጅ ተያያዙ የሚለው። የፖለቲካ ልዩነቶችን አይደግፍም። ምክንያቱም ኦሮሞ ውስጥ ፖለቲካ የራሱ መስመር አለው፣ አይፈቅድም። እሬቻም የፖለቲካ መድረክ እንዲሆን አይፈቅድም። መሰዳደብም የለም በዛ ቀን።
ከጨለማ ወደ ብርሃን ስላስተላለፍከኝ ብሎ የአዲስ ዓመት እንደ ምስጋና ነው የሚከበረው። ፖለቲካ ከመጀመሩ በፊት እኮ እሬቻ ይከበር ነበር አይደል እንዴ? ለ for millennials ለምን ያህል ጊዜ ዓመት እንደሆነ exactly date ኡን እንኳን ወደኋላ በማትቆጥርበት ኦሮሞዎች ለብዙ ሺህ ዘመናት ሲያከብሩት የነበረ ነው። ዛሬ ለምን ከፖለቲካ ጋር ይያያዛል አይገባኝም። እንደ አዲስ ተደርጎ ማለት ነው። ፖለቲካችን ስለጦዘ ማንኛውንም ነገር የፖለቲካ ትርጉም መስጠት ስለምንፈልግ ነው። ገብተዋል። አሸንዳ የትግራይ ሕዝብ ለብዙ ዘመናት ያከብር ነበር። ህወሓት ነው እንደ አሸንዳ ነው ያመጣው። እሬቻን የኦሮሞ ፖለቲከኞች ናቸው እንዲያመጡት። እሬቻ የባህል እሴት እኮ ነው። ስለዚህ በዚህ አይነት መልኩ ብናየው
ይኸው በዓል በአዲስ አበባ ይከበር እንጂ ኦሮሞ እንደ ልማድ ባህሉ በየቀየው ምስጋናውን የሚያቀርብበት ነው። ኢሬቻ ገዳ ነውና ሌላውን ማሳተፍ የኔ እንዲለው መስራት ከምልአተ ሕዝቡ ሲጠበቅ ከድንቅ ኢትዮጵያዊ እሴት አንዱ አካል መሆንም እንዲሁ ከሁሉም ይጠበቃል የምሁራኑ መልእክት።